ኦርቶዶክስ ባትኖር እኮ በእውነት በጣም ብዙ የምንስቅባቸው ነገሮች ይጎሉ ነበር። እኔ ምን አይነት ተንኮለኛ መሪጌታ ነው ይሄንን የጻፈው? Oh my God.
እሺ ዜኑ ምዕራፍ 16 ታምረ ኢየሱስ ምዕራፍ 16 ከቁጥር 1 ጀምሮ ገጽ 53 ታምረ ኢየሱስ ምዕራፍ 16። ይቅርታው ቸርነቱ ለዘላለም በእውነት ይደረግብን እና ብሎ ይላል። ከዕለታት በአንደኛው ቀን ጌታ ኢየሱስ ክርስቶስ ከልጆች ጋር በሰገነት ላይ ሲጫወት ከልጆቹ መካከል አንዱ ወድቆ ሞተ። ሌሎቹ ልጆች የልጁን መውደቅ በተመለከቱ ጊዜ ፈርተው ሲሸሹ ጌታ ኢየሱስ ክርስቶስ ግን በዚያ ብቻውን ቀረ። የሞተው ልጅ ዘመዶቹ መጥተው ጌታ ኢየሱስ ክርስቶስን ይህንን ልጅ አንተ ገድለኸዋል አሉት። እርሱ ግን ኧረ አልጣልኩትም አላቸው። ሰዎቹም ጌታ ኢየሱስ ክርስቶስን ብዙ በዘበዙት ወይንም መረመሩት። ባበዙበት ጊዜ ወደ ሞተው ልጅ አስከሬን ቀርቦ የልጁን ስም ዜኑ ይባል ነበርና በታላቅም ድምፅ ዜኑ ዜኑ ብሎ ተጣርቶ ትዝ አታስቀኝ፣ ታምር ነው የማነበው።
ወይኔ ኧረ ሆዴ በሰለ። ውይ ደግሞ የልጁ ስም እንዴት ያስቃል! አንተ
Funny የሆነ ስም ነው። ለልጆቻችሁ እንዳታወጡ ይህን ስም ደግሞ ምርጥ ስም አገኘን ብላችሁ
ምርጥ ስም አገኘን ብላችሁ እንዳታወጡ።
ልክ ታምረ ኢየሱስ ላይ አብዱል መሲህ እንደተባለው አይነት ማለት ነው። ማን ታምረ ማርያም ላይ
ታምረ ማርያም ላይ አይደል? አዎ፣ አብዱል መሲህ
አብዱል መሲህ ብላችሁ ጥሩት ልጁ በተወለደ ጊዜ ብላ ያለቻቸው
ማርያም እንደሱ ብላ ስም ያወጣችለት ልጅ አለ አብዱል መሲህ ታምረ ማርያም።
ስለዚህ ገብረ ማርያም ተክለ ማርያም የሚባል ቀርቷል። አብዱል መሲህ
ሊቀየር ይችላል የሆነ ሰዓት ላይ አብዱል አርሴማ፣ አብዱል አርሴማ ሊሉት ይችላል። እሺ እና ቀሰቀሰው ልጁን
እና አስነሳው እና ዜኑ ዜኑ ብሎ ተጣርቶ ተናገረ። በውኑ እኔ ከገደል ጥያለሁን አለው፣ ከሙታን ካስነሳው በኋላ ማለት ነው። ልጁም አይደለም ጌታዬ፣ አንተ ገደል አልጣልከኝም ብሎ መሰከረ። ዘመዶቹን ፈጽመው በድንጋጤ ተዋጡ፣ እጅግም ተደነቁ ይላል።
እንግዲህ ይሄ በ5 ዓመቱ ነው አይደለ የሚለው?
በ5 ዓመት፣ ያው በ5 ዓመት ታምር 16፣ ታምር 14፣ ታምረ ኢየሱስ ገጽ ገጹን ሁሉ ሳይቀር የነገርናችሁ ገጽ 48 ታምረ ኢየሱስ፣ ገጽ 53 ታምረ ኢየሱስ በግዕዝና በአማርኛ የተጻፈው ትልቁን።
ተመልከቱ። አሁን ይሄ እንግዲህ ኦርቶዶክስ ውስጥ ሁል ቀን ኪዳን የሚባል ጸሎት አለ። ጠዋት ላይ ማለዳ ላይ ደጅ እንደተከፈተ ከሚነበቡ ሁለት ዋና ዋና መጻሕፍት መካከል አንዱ ነው ይሄ። አሁን ይሄ አብሾ ጠጥቶ ጥንብዝ ያለ መሪጌታ መቃብር ቤት ሆኖ የጻፈው ነው እንጂ የእግዚአብሔር ቃል የሚደግፈው ነገር አይደለም። ኢየሱስ በትክክል ክብሩን ገልጦ ተአምር ያደረገበት የመጀመሪያው ተአምር የቃና ዘገሊላው የሰርግ ቤት ነው። ስለዚህ ይሄ ምን ያሳየናል ስንል በማን አለብኝነት በድፍረት ሰዎች ግዕዝን አያነቡም፣ ነገ መጽሐፍት አይተረጎሙም በሚል ግብታዊነት በተረት ተረት የሰዎችን አእምሮ ጠርቆ ይዞ ለመኖር እውነቱን ወደ ማወቅ ሰዎች እንዳይደርሱ እንደዚህ ባሉ መጻሕፍት ይሄ ግዛት የማስፋፋት ቢዝነስ የመስራት አጀንዳ እንጂ እንዲህ አይነት ነገር የእግዚአብሔር ቃል እውነት ላይ አናገኝም። መጽሐፍ ቅዱስ ከ12 ዓመቱ በተለይ ከ12 ዓመቱ እስከ 30 ዓመቱ ድረስ ጌታ እስከሚጠመቅ ድረስ ባለው ጊዜ ውስጥ ዝም ብሏል። መጽሐፍ ቅዱስ ዝም ባለበት ሰዓት ዝም ነው የሚባለው። ካልተጻፈ አልተጻፈም። ግዴታ የለባትም እኮ ኦርቶዶክስ ውሸት ጽፎ የመደርደር ግዴታ የለባትም። ስለዚህ አሁን የዮሐንስ ወንጌልን እጅ ጠምዛዥ የሆኑ መምህራን አማላጅነት ብለው ተርጉመውታል ማለት ነው። የወይን ጠጅ እኮ የላቸውም። አሁን ምልጃ ነው ይሄ ይሄ እኮ ምልጃ የሚባል ነገር እኮ የለውም ውስጡ።
አይደለም።
በቃ ጥያቄ ልትለው ትችላለህ። ምልጃ እኮ ማለት አስታራቂነት፣ ማስታረቅ ማለት ነው። ሁለት የተለያዩና የተጣሉ አካላት ያስፈልጋሉ። ምልጃ እንዲህ ነው።
ተባረክ።
እንስራና እንስራ ጋንና ጋን አጋጭተህ ነው ምልጃ የምትለው እዚህ ጋር ምኑን አጋጭተኸው ነው? ማይገቦ የሚባል መዝሙር አለ አይደለ? ገንቦ ለገንቦ እያጋጩ ከተስካር በኋላ ጠላ እየተጠጣ የሚባል ምኑ ተጋጭቶ ነው እዚህ ጋር እርቅ ያለው? ማ ተጣላ ነው ወይስ በሰርግ ቤት ውስጥ ሙሽሮቹ ተጋጩ ለመጀመሪያ ጊዜ? ይሄ እኮ ነውር እኮ ነው። የተጣላ ሰው ሳይኖር አስታራቂነት የሚባል concept አይመጣም። ስለዚህ የክርስቶስ ምልጃ ምንለው እኛ መጽሐፍ ቅዱስ የሚነግረን እውነት በአዳም በደል ምክንያት ሕግን በመተላለፉ ምክንያት በእግዚአብሔርና በሰው መካከል ጸብ ነበረ፣ ልዩነት ነበረ። በደላችሁ በእኔና በእናንተ መካከል ለይታለች ይላል እግዚአብሔር። የልዩነት ግንብ የተፈጠረበት ዋናው ምክንያት የሰው በደል ነው። ምልጃ ያስፈለገው ለዚህ ነው። ስለዚህ ምልጃን ደግሞ እግዚአብሔር እንዲያከናውን ሰው ፈልጎ የለም ሰው። ማርያም እኮ በምድር ላይ ነበረች እኮ፣ ኢየሱስ መወለድ አያስፈልገውም ነበር። ማርያም አማላጅ ብትሆን እሷ ያንን የአብን ፈቃድ ማርያም ልታከናውን የሚያስችል ብቃት ቢኖራት ኖሮ ኢየሱስ እኮ መወለድ የለበትም። ምድር ላይ ነበረች። ስለዚህ በእሷ ተጠቅሞ ይሰራው ነበር። ከፍጥረት ይህንን የአብን ፈቃድ ሊፈጽም የሚችል ብቃት ያለው ስለሌለ ኢየሱስን ላከው። በቃ የአብ ልጅ ክርስቶስ ተወለደ፣ ከማርያም ተወልዶ መጣ። ምንድን ነው የአማላጅነት መመዘኛው? በእግዚአብሔርና ባለውን ልዩነት ለማስታረቅ አንደኛ የመጀመሪያው ነገር ፍጹም ሰውና ፍጹም አምላክ መሆን ያስፈልጋል። ሰው ብቻ ሊሰራው የሚችለው ነገር እንዳልሆነ አብ ገብቶታል። ማርያም ሰው ብቻ ናት። Okay፣ ሰው ብቻ። የመጀመሪያው መስፈርት ፍጹም አምላክ ፍጹም ሰው። ይሄን ያሟላው ደግሞ ማን ነው? ክርስቶስ ኢየሱስ ብቻ። ሁለተኛ ይሄ አማላጅነትን ሊያከናውን የሚችለው ምን አይነት ሰው ነው? ራሱን መስዋዕት አድርጎ ደሙን ሊያፈስ የሚችል፣ ስለ ፍጥረት ራሱን ቤዛ አድርጎ ሊሰጥ የሚችል።
ሃሌሉያ።
ደም ሳይፈስ ስርየት የለም ተብሎ እንደተጻፈ ደም ሲፈስ ነው የሰው ልጅ ስርየት ሊመጣ የሚችለው፣ እርቅ ሊፈጸም የሚችለው። ያንን ነገር ያሟላው ክርስቶስ ነው በመስቀል ላይ። አሁን ለእርቅ ስራ ያዘጋጀው ወይም ደግሞ የላከው አብ ማንን ነው ስንል ለሞት አሳልፎ የሰጠውን ልጁን ነው። ሳይራራለት፣ ማርያምን አይደለም፣ ለልጁ ሳይራራ የላከው አብ ነው። ለእርቅ ስራ ያዘጋጀው እሱን ነው። በቃ ሕያው ሆኖ ለዘላለም በአብ ፊት የሚቆመው ሊቀ ካህን ሞትን ድል አድርጎ የተነሳ መሆን አለበት። አማላጅነት ዕቃቃ ጨዋታ አይደለም። ምድር ላይ ዕቃቃ ጨዋታ አይደለም። ወይን ማለቁን መናገር አማላጅነት አይደለም። እንዳልኩት ቤት ውስጥ የነበረውን ነገር ስለምታውቅ ተናግራለች። እሱ ከምልጃ ስራ ጋር ምንም አይነት ግንኙነት የለውም። በቃ ወገኖቼ በተጠመቀ ጆሮ እንድትሰሙ እንፈልጋለን። የእግዚአብሔርን ቃል አጥርተን ስንናገር አጥርታችሁ እንድትሰሙ። ስለዚህ ምን መሆን ከሞት መነሳት አለበት። ራሱን አሳልፎ መስዋዕት አድርጎ ማቅረብ መቻል አለበት። ፍጹም ሰው ፍጹም አምላክ መሆን አለበት። እነዚህን ሁሉ ማርያም አታሟላም። ሌሎቹም አማላጅ ተብለው የሚጠሩት በሙሉ ይሄንን ሊያሟሉ አይችሉም። በቃ ስለዚህ አማላጅነት የሚል concept በዮሐንስ ወንጌል ምዕራፍ 2 ላይ ጨርሶ የለም። እንደውም በሚስጥር የወይኑ መለወጥና የጣፈጠ መልካም ወይን ለሰዎቹ መሰጠቱ በክርስቶስ ኢየሱስ የመጣውን የዘላለም ሕይወት ውሃ ውሃ የሚለውን በዲያብሎስ አሰራር የተበላሸውን የምድራችንን ጣዕም የሰው ልጆችን ሕይወት ጣዕም ሊሰጠው የመጣ ደሙን አፍስሶ ስጋውን ቆርሶ ሊያድነን የተወለደው ክርስቶስ እሱ መሆኑን የሚያመላክት ነው። ወደ ማርያም የሚጠቁም ምንም ነገር የለም። እዛ ጋር ተመልከት ኤርሚ፣ ከሙታን ጋር እንዴት የተገናኘ ጉዳይ እንዳለ እንደው የተወሰኑ ነጥቦችን ልናገር። በዚህ በኦርቶዶክስ ውስጥ ከፍትሐት ጀምሮ ተመልከት። አሁን ፍትሐት አስከሬን አስቀምጦ የሚጮሁት ጩኸት ነው። የሚደገም ድግምት አለ። የሙታን መስተብቁም ይባላል። እሱ ይደረጋል። 7 ጊዜ ሰውየው ከሞተ ጀምሮ እስከሚቀበር ድረስ 7 ጊዜ ፍትሐት ይደረግለታል። ከዛ መቃብሩ ጋር ይኬዳል። መቃብሩ ጋራ ደግሞ ዕጣን ታጥኖ ምን ተብሎ ያ ስርዓት ይከናወናል። አያቆምም። በሰለስት ቄስ ይመጣል። በ40 እዛ መቃብሩ ጋር እኮ ነው። እንደውም መላጣ የሆነ ዙሪያው እግር የበዛበት ቦታ ካያችሁ የሀብታም መቃብር ነው። እግር የበዛበት በየጊዜው እየመጡ ያጥኑታል። ይሄ ከሆነ በኋላ እስከ ዓመት ድረስ ይሄዳል። አምልኮውን ደግሞ ተመልከቱ። ደብረ ሊባኖስ የተቀበረ ዘሩ ትውልዱ ይማራል ተብሎ ህዝቡ ደብረ ሊባኖስ ለመቀበር ያለው ሽሜ አሁን ሀብታም ያልገዛ መቃብር ያልገዛ የለም። የአዲስ አበባ ሀብታም እዛ ሄዶ በቃ ዘሩ ሊማር። ኢየሱስን ካልተቀበልክ የትኛውም ቦታ ብትቀበር መዳን የለም። መዳን በክርስቶስ ኢየሱስ በማመን ብቻ ነው። ከዛ ደግሞ ወደ አምልኮ ስትመጣ የሞቱ ሰዎችን promote የማድረግ መቃብር አሳማሪ ሆኗል። እኔ ማቴዎስ ወንጌል ምዕራፍ 23 ላይ ቁጥር 29 ላይ ያለውን ቃል ላንብበው ኤርሚ። እንዲህ ይላል፣ እናንተ ግብዞች ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንንም መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆነስ በነቢያት ደም ባልተባበርናቸውም ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ ይላል። ይሄ እስራኤል ላይ ደግሞ ጌታ ኢየሱስ በስጋ በተገለጠበት ዘመን የኮነነው ነገር ነው። መቃብርን ማስጌጥ by the way ህብረተሰቡም ውስጥ መንፈሱ እንደገባ የምታየው ሰው ሲሞት ነው እንጂ የሚረዳዳው በህይወት እያለ አይረዳም። መቃብር ላይ ነው አበባ ይዞ የሚመጣው። ታሞ እኮ ሰውየው ተኝቶ እያለ አበባ አበባ የመሰለ ስድብ ነው የሚሰድበው። ድብን አድርጎ የሰውየው እድሜ እንዲያጥር አድርጎ ሙልጭ አድርጎ ይሰድበዋል። እንክት አድርጎ ሰውየው ሲሞት እቅፍ አበባ ይዞ መቃብሩ ላይ ሄዶ ያስቀምጣል። መንፈሱ ነው፣ ትምህርቱ ነው ሰዎችን የቀረጸው። ከመቃብር ጋር ተቆራኝቷል ህዝባችን። እኛ የምንናገረው አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል ኤፌሶን ምዕራፍ 5። ይኸው ክርስቶስ መቃብር ዳር እንድትንከባለል አይደለም የመጣልህ፣ ከመቃብር የወጣ ህይወት እንዲኖር፣ ከሙታን መንፈስ እንድትወጣ፣ ወደ ህያውነት እንድትመጣ እግዚአብሔር ይህንን የሚያስተምር። አጽም ጋራ እየሄዱ ፎቶ ተነስተ እንዴ ምን ማለት ነው አሁን ይሄ? ከዛ ተባረክን እኮ ነው የሚለው። የበረከት ትርጉሙ ምድራችን ላይ እንደተዛባ የምታውቀው እዚህ ነው። እዚህ በጌታ በኢየሱስ ክርስቶስ ስም ባርኬሃለሁ ብትለው አይሰማም። መቃብር ዳር ሄዶ ተክልዬ ባረከኝ፣ አረጋዊ ባረከኝ ይላል። እና ከመጀመሪያ ጀምሮ ታሪካቸውን ስናጠና ከዘንዶ ጋር የተገናኘ ነገር ነው ያላቸው። አሁን በዘንዶ ነው የሚወጣው፣ በዘንዶ ነው የሚወርደው ነው የሚባለው። ከእባብ ጋራ፣ ከጅብ ጋራ፣ ከአንበሳ ከነብር ጋራ ምናምን የሚታዩ ናቸው። አሁን አብዛኞቹ ስታያቸው ቅዱሳን ተብለው ጻድቃን ተብለው ሞተዋል ግን አሉ፣ ተሰውረዋል ግን አሉ ምናምን የሚባሉት በሙሉ ይሄ የአራዊት መንፈስ ሁሉ አብሯቸው ይሰራል። የአራዊት መንፈስ በጌታ በኢየሱስ ስም ከምድራችን ላይ ተመታ ይሁን።
አሜን።
ስለዚህ ይሄንን ነው ወገኖቻችን እኛ ልንነግራችሁ የምንወደው ይሄንን እውነት ነው። ወደ ጌታ ብትመጡ ይሻላችኋል።